ቆይ በሩ ማን የከፈተልሽ?
አልተዘጋም ነበር። ከደቂቃዎች በፊት ወጥታ እስክትመለስ አልተዘጋም ነበር።
እየተከታተልሽ ነበር አንቺ ቆሻሻ። ንገሪኝ። ፖሊስ
ያፌት መጨረሻ እንደዚህ ሆኖ አረፈ። እንግዲህ ጀግናዋ ተጋፍጠዋለች ማለት ነው። በጣም የሚገርመው ነገር በጣም ነው የተንቀጠቀጠው። እኔ እንጃ ማመን ሁላ ነው ያቃተኝ። ህልም ህልም እየመሰለኝ ነበር። አቤት ደራሲ አንተ ብሎ ደራሲ በቃ ምርጥ ምርጥ ትወና። ሰላም ሰላም የቻናል የቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ዛሬ የኤፊ በጉጉት ስንጠብቀው የነበረ ነውና በጣም ተጨንቀን ነበር ማለት ነው። ምን ያረጋታል? መልሶ ያግታታል ወይ? እኔ ሲጀምር ተናግሬ ያለሁኝ ለፖሊስ ወይ ቪዲዮዎችን ይዛ ወይ ድምጽ በድምጽ ልትቀርጸው እንጂ በፍጹም እሱ ጋር አትሄድም ብዬ ነበር። እንዳልኩትም እንግዲህ እንደ ባልቴት ሆና ሄዳ ለመረጃውን ሁላ ለተለያዩ ጣቢያዎች አስተላልፋ ነው ወደ እሱ ጋር የሄደችው እና ሄዳ ተጋፈጠችው። በጣም ነው የደነገጠው። እንዴት እንደዚህ በዚህ ልክ ትጋፈጠኛለች? በዚህ ልክ እንዴት ትጋፈጠኝ ቻለች? አለ። እንደዚህ እየደባበሰች አሁን ለአለቃዎች ትደውልና እናንተ ማትረቡ አሁን ቶሎ በሉና መረጃውን ሁላ ጠፋፉልኝ ብለህ ትደውልላቸዋለህ። እነሱም መረጃ ለማጠፋፋት ይሞክራሉ። ግን አንድ ጣቢያ ብቻ አይደለም በየአካባቢው ነው የበተንኩት እያለች ኮቱን እየደባበሰኝ ንቅት በቃ ንቀው ምናምን ነገር wow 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 wow! እና ከዚያ በኋላ እንደዛ አለችው ማለት ነው። እሱ በጣም ተናደደ። እኔ ያፌት በጭራሽ እንደዚህ ማንም ሰው አልደፈረኝም፣ እንዴት ይች ልጅ ትደፍረኛለች? እኔ ያፌትን እኮ ማንም ሰው እንደዚህ አልተጋፈጠኝም፣ ማንም ሰው እንደዚህ አልደፈረኝም። እሷ ማን ስለሆነች ነው በዚህ ልክ የደፈረችኝ? አለ ማለት ነው። ቀጥታ ሻንጣዋን ይዛ ወደ ቤቷ ሄደች። ነገር ግን ቤቷ የተቀበላት በጣም ከባድ ነው። የምታፈቅረውና የምትወደው እንዳቅፋት ፈልጋ ነበረ። ግን ያየችው ማመን ያቃታት። እንግዲህ ናታን ራሱን ስቷል። ምኑንም ነገር አያውቀውም። ትንሽ ትንሽ አስታወሳት እንጂ ስለ ድምፄ በጣም ይቅርታ ጉንፋን ስለያዘኝ ነው እና ምንም ነገር ማስታወስ አልቻለም። እሷ ግን በጣም እየሆነ ላለው ደንግጣለች። ምንም ልትጠራጠር አልቻለችም። ነገር ግን ገኒ ተጠራጥራለች። እንዲሁም ጓደኛው እየሆነ ያለውን ነገር በጣም ግራ ገብቶታል። ምክንያቱም ጨረቃዬ ሲላት የነበረው በዚህ ልክ መታ እንዴት ሊረሳት ቻለ ብሏል ማለት ነው። እንግዲህ እንደዚህ አንቋት ነበረ ያፌት ኤፍራታን እንደዚህ አንቋት፣ ነገር ግን እሷ ምንም ሳይመስላት ዘወርበል ብላ ገፍትራው ሁላ ናታን አጠገብ እንዳትደርስ ናታን አጠገብ የደረስክ እንደው ወየውልህ ብላ አስፈራርታ እንግዲህ ኮራ ያፌትም በጣም እንግዲህ ስልክ ተደወለለት። ያፌት ከተለያዩ ጣቢያዎች ተደወለለት እና በጣም ብዙ መረጃዎች ደርሶናል፣ ብዙ ነገር አግኝተናልና ከስራዎች እንድትቆጠብ አለው ማለት ነው። እንግዲህ ናታን ኤፍራታን ሲያይ በጣም ነው የደነገጠው። የድሮ ቪዲዮዎች እንግዲህ እየተደፈረች ቪዲዮ ተልኮለት ነበር። ነገር ግን ኤፉ አልተደፈረችም፣ የውሸት ነበረ። እሱ ግን ያንን አይቶ እያስታወሰ በጣም እየጮኸ ነበረ። ሁኔታውን ቅጽበቱን ሁላ እያስታወሰ ነበረ ማለት ነው። እዚህ እንግዲህ ቤዛ ያደረገችበት መድኃኒት በጣም ሀሳስያ እያመጣ ነው። ማከክ ነው፣ ሰውነቱ ማከክ ነው። ማን ነው ምንድን ነው? ምንም ነገር እንኳን የሚያውቀው ነገር የለም። ምክንያቱም መስተፋቅር ነው ያደረገችበት። ያ መስተፋቅር ደግሞ ከፍርፍር ጋር ብቻ እንዲደረግ ነበረ። ነገር ግን እሷ ከምስር ጋር ምናምን አድርጋ ሰጥታው ሰውነቱ ሁላ እያሳከከው ነው። ማንንም አያውቅም። እንደ አሻንጉሊት እየተጫወተችበት ነው። ጓደኛውን ለራሱ በደንብ የሚዘፈስፍለት ቢንያምን ጓደኛውን በደንብ ሊያዋራው እንኳ አልቻለም። ቢንያምም እየሆነ ላለው ነገር ግራ የተጋባ ይመስላል። ምንድን ነው ነገሩ እያለ ነው። ይሄንም ሀሳብ ያመጣችው እንግዲህ ጓደኛዋ ናት። ኤፉዬ እንግዲህ ናቶሎ አጉርሰኝ እራት ቀርቦ እየበሉ ባሉበት ሰዓት ቤተሰብ ተሰብስቦ እሷ ግን አብሬህ አልበላም ብላ ናቶሎ አጉርሰኝ ስትለው ቤዛ እያጎረሳት እየበላ ባለበት ቅጽበት እሱ ያንን ስታይ በጣም ደንግጣ በጣም እያለቀሰች ክላሷ ሄዳ ተኝታ ስታለቅስ ጺ መታ እንግዲህ ለማጽናናት እየሞከረች ነበር። ነገር ግን ወንድሜ ስለሆነ ልትሸፋፍንለት አትሞክሪ፣ ረስቶኛል፣ ከነመፈጠሬም ረስቶኛል፣ ምንም ነገር እያስታወሰኝ አይደለም ብላለች።
ግን ናታን ያው ማስታወስ አይችልም። ናታን ረስቷል ሁሉንም ነገር። ያው ትንሽ ትንሽ ነው እያስታወሰ ያለው። ያንንም ትንሽ ትንሽ ደግሞ ኤፉ እየተደፈረች እንዲሁም የደረሰባትን መከራ ሁላ ያንን ነው ሲያይ የነበረው እንጂ ሌላ ነገር እየታየው አይደለም። ምክንያቱም አሁን የተሰጠው መድኃኒት እንግዲህ ማንም ሰው እየተረዳው አይደለም። ማንም ሰው ሊደርስለት አልቻለም እነሱ ካልሆነ በቀር። እነሱም ደግሞ እንደ ቀላል ትተውታል። ቤዛ ይህንን የሚያሳክከውንና እንዲሁም ራሱን እንዲስት ብቻ እሷን ብቻ እንድንከባከብ ያደረገችው ነገር በጣም በቃ በጣም አስጠልቷል ማለት ነው። ማለት ፍቅር ብቻ ቢሆን okay፣ ነገር ግን ሰውነቱ ሁላ እያከከ አስር አስር ጊዜ እያከከ ነበርና በጣም ያስጠላል። ግን ደራሲውን በጣም አድንቀዋለሁ። ምርጥ በቃ እንዲህ መጨረሻውንም እንደዚህ አሳምሮት እንደ የዋዳን ባያስጠላ ጥሩ ነው ባይነኝና በጣም የሚያምር አጀማመር የሚያምር ነው ሁኔታው አሁን ላይ እየሆነ ባለው ነገር። እንደገና ያፌት ከኔ በላይ ሰው የለም፣ ማንም አይነካኝም፣ ከማንም በላይ ነኝ ያለው ሰው እንግዲህ በብልጥ ሴትና እንግዲህ አንድ ሴት ከተደፈረችና ማንነቷን ካጣች ከዚህ በኋላ ሕይወት አለኝ ብላ ስለማታስብ ቆራጥና ጀግና እንድትሆን አድርጓታል። ኤፉ ማለት ነው። በጣም ኃይለኛና ጀግና ቆራጥ ሴትና ሁሉን ነገር እንድትጠራጠርና ሁሉን ነገር እንድትመለከት አድርጓታል። እንግዲህ በጣም ኮራ ብላ ነበር ስታናገረው የነበረችው። አሁን እንዲገደል ወይም መረጃውን እንዲጠፋልኝ አጥፉልኝ እያልክ በየቦታው ተደውላለህ፣ ነገር ግን አይሳካልህም በቃ ብላ እያሾፈችበት ነበር። እሱ ግን እንዴት ብትደፍረኝ ነው እቺ እስስት እቺ ምናምን እያለ ነበር። እንዴ ከሱ በላይ እስስት አለ እንደ እያልኩ ነበር በሀሳብ እኔ እንኳ እንደው ከሱ በላይ አረመኔ አለ እንደ ብዙ ነገር እያደረገ አንቺ ባለጌ ምናምን ብላ ሁላ ሲሳደብ ነበር ማለት ነውና ኤፉዬ በጣም ጀግና ሆናለች። ነገር ግን የናታን ጉዳይ ትንሽ form ቢይዝ ብዬ አስባለሁ። ማለት እሺ መስተፋቀር ነው የተደረገበት። ያ መስተፋቀሩ ደግሞ እሷን እሷን የሚል ብቻ እንዲሆን እንጂ ይሄ የሚያሳክከው ነገር ምናምን ነገር እንግዲህ እቤት ላሉት ፍንጭ የሚሰጥ ነው ማለት ፍንጭ የሚሰጥ ጥሩ ሀሳብ ነበር። ነገር ግን ሰው እዛ ጋ ያሉት ሊነቁ አልቻሉም እንጂ በጣም ጥሩ ፍንጭ ነው። ይሄ ልጅ ምን እየበላ ነው? ምንድን ነው? ምን እየተካሄደ ነው? ለማለት እንደዚህ ሲያሳክከው እንኳ ማወቅ ይቻል ነበር። ነገር ግን ማወቅ አልቻሉም። ያን ያህል አልገመቱም። አፍቅሯት መስሏቸው ነው። ግን ገኒ የሆነ ነገር ሰጥተዋለች ወይም የሆነ ነገር ሆኗል እንጂ በዚህ ቅጽበት እሷን በዚህ ቅጽበት ሊወዳት አይችልም፣ በዚህም ቅጽበት እንደዚህ ሊሆን አይችልም ብላ ገኒ ተጠራጥራለች ማለት ነው። የዋዳን ግን በፍጹም ረስቶኛል፣ እኔ ስለቆሸሽኩኝ ስለተደፈርኩኝ በዛ ምክንያት ነው እኔን የተወኝ ሌላ አይደለም ብላለች። ነገር ግን የዋዳኔ አልተደፈረችም፣ የእውነት አልተደፈረችም። ዝም ብሎ የውሸት ቪዲዮ ምናምን ቀርጾ ነው እንጂ የላከለት የእውነት አልተደፈረችም ማለት ነው። ምክንያቱም ያፌት ሲናገር ነበር፣ አሁን ሁለተኛ ስናገኛት የእውነት እንድትደፈር እናደርጋታለን ብሏል ማለት ነው። ስለዚህ መጀመሪያ አልተደፈረችም ማለት ነው እና በጣም ከባድ challenge ነው፣ ግን በጣም የሚያምር የሚያጓጓ ድራማ ነው እና ሁላችሁም ተቀላቀሉ ላለው። እኔ ከአንድ ከቤዛ የገረመኝ ነገር ምንድን ነው፣ በቃ ከእህቷ ጋር የምትፎካከረው ነገር፣ እንደገና ደግሞ በቃ እህቷን ስትበድላት ሁል ጊዜ የማትጸጸተው ነገር ሁላ እንትን ይለኛል። እና ኤፉዬ ደግሞ በቃ ምግብ መብላት አቅቷት በጣም ተነስታ እየሮጠ፣ ምክንያቱም ሲያጎርሳትና እንደዛ ሲንከባከባት ስታይ በጣም ልቧ ተሰብሮ ልቧን በጣም አናዷት። እና ኤፉዬ ደግሞ ማለቴ ፂ ደግሞ ወንድሜ የሆነ ነገር ሆኗል፣ እባክሽን ተረጅኝ እንጂ እንደዚህ ሊሆን አይችልም እንጂ የሆነ ነገር ሆኗል፣ በጭራሽ የሆነ ነገር ሆኗል እያለቻት ነበር። ለወንድምሽ ደወልሽለት ወይ እያለቻት ነበር። ለዳጊ ደወልሽለት ወይ? ኧረ አልደወልኩለትም ብላ ስልኳን ብድግ አድርጋ ለዳጊ ደወለችለት። ዳጊ ደግሞ እንዴት ነሽ አላት። ሰላም ነኝ አለችው። የት ነሽ ምናምን አላት። ደህና ነኝ አለችው። እሱም ተደዋወሉ። እንግዲህ እኔ ምንም ሳልሆንለት ምንም የሆነልኝ ምርጥ እኮ ነው፣ ስለሱ ምንም ቃል የለኝም አለቻት። እሷም እንዲህ ነው ህይወት፣ አንዳንድ ጊዜ አናገኛቸውም ብለን ያሰብናቸውን ዘመዶቻችንን እናገኛቸዋለን እና ለዛ ይሆናል ብላ እንግዲህ በዚህ ነው ያበቃው።
ወንድምነቱ ወንድም እንደሆነ ልትነግራት ይሆን? እንግዲህ በጣም ከባድ ነው ይሄ። እነሱ ቢናገሩ ይሻላል እላለሁ። አመሰግናለሁ። Bye bye።